የባቢ በነፋስ በቃ አውሎ ነፋስ ታውቃላችሁ? እንደዚህ አይነት ሰዎች አሉ። ግልብልብ አድርገው ይወዳሉ፣ ግልብልብ አድርገው ይጠላሉ። መልሰው ደግሞ እግዚአብሔር ከእነዚህ ሰዎች ያድናችሁ። ፍጡነ ዘየአምን ፍጡነ ይክህድ ይላል ሲራክ። ፈጥኖ የሚያምን ፈጥኖ ይክዳል ማለት ነው። ሊቆ ስንተኛው? ፈጥኖ የሚያምን ፈጥኖ ይክዳል። ቀስ ብሎ ያመነሳ ገብቶት አውቆ ተምሮ ተረድቶ የገባውሳ አይክድም፣ አይክድም። ለምን? ገብቶታላ፣ ተረድቷላ፣ ያመነበትን አውቆታላ። እንዲህ ነው መሆን ያለባችሁ። ሰምታችሁኛል? ስለ ትዳር እውቀት ኖራችሁ ልምድ ኖራችሁ ደግሞ እርስ በርሳችሁ ልምድ ልውውጥ አድርጉ። እሺ፣ እናንተ ከሀገር ትበልጣላችሁ፣ ከነገስታት ትበልጣላችሁ። የኢትዮጵያ ነገስታት እኮ ምን ያደርጋሉ? ቻይና ለልምድ ልውውጥ ሄዱ የለ እ? እናንተ ሰው ጎረቤቶቻችሁ ከአንዱ በመልካሙ ትዳር ልምድ ብትማሩ ምን ችግር አለ? ልምድ ልውውጥ ተጠራርታችሁ ደግሳችሁ ማርያምን እንዴት ነው የምትኖሩ? እናንተ ችግር ሲገጥማችሁ እንዴት ትፈታላችሁ? እንደዛ እኮ ይባላል እኮ። ልጆቻችሁ እንዴት ነው የምታሳድጓቸው? እንዲሁ የዘመኑ መከራውን የኑሮውን ክብደት እንዴት እያለፋችሁት ነው? ልምድ ተለዋወጡ። ከዛ በኋላ እናት ወደ ተመሰቃየ ይሄ ይቅርብኝ ብዬ እንዲህ እያለ ቅባቱ ይቅር፣ ሜካፑ ይቅር፣ ጥፍር ቀለሙ ይቅር ብዬ ይኸው ክፉ ዘመን የለፍ ብዬ እየበረታ ትላችኋለች። የዛን ጊዜ እናንተ ሸብ ለምን ትምህርት ነው። ወንዶችሳ እንደው መጠጣቱ መዝናናቱ ምናምኑ ይቅር ብዬ ልጅ አሳድጋለሁ፣ ያ ሲመቸኝ ይደርሳል። አያችሁት? እንደምን አመሻችሁ አላችሁ? እግዚአብሔር ከሁላችን ጋር ይሁን። መድኃኒዓለም ከሁላችን ጋር ይሁን። አሁን ጴጥሮስ ሶስት ጊዜ ትወደኛለህ ተባለ። አዎ እወድሃለሁ አለው። በመጀመሪያው መውደዱ በጎቼን ጠብቅ ተባለ። በሁለተኛውም ጠቦቶቼን ተባለ። ሶስተኛው ደግሞ አሁንም በጎቼን ጠብቅ ተባለ። አያችሁት? ከዚያ በኋላ ጴጥሮስ የሐዋርያት አለቃ ሆኖ መንፈስ ቅዱስ ወርዶለት ትልቅ ሐዋርያ ሆኖ ዓለምን ሊያስተምር ወጣ እላችኋለሁ። ከዚያ በኋላ ጴጥሮስ የመንጋው ሰብሳቢ ሆነ። የመንጋው ሰብሳቢ እነሆ 120 ቤተሰብ ነበር እግዚአብሔር አምላካችን ክርስቶስ የሰበሰባቸው። ከዚያ በኋላ ሲበዙ ሲሰባሰቡ ክርስቲያኖች ሲያምኑ በታምራት ሲመለሱ ሲያጠምቋቸው ሲበዙ 8000 ሆኑ። ስንት ሆኑ?
8000።
ስንት ሆኑ?
8000።
8000 ሆኑ። ከዛ ላይ ታዲያ አንድ ችግር ገጥሟቸው ነበረ። ሚስጥር ላውጣ ልናገር? ቅር የሚለው የለም? አዎ። እዛ ላይ 8000 ቤተሰብ ተጠራቀመና ማንና ማን ተጣላ መሰላችሁ? የአይሁድ ሴቶችና የኢየሩሳሌም ሴቶች ገጠሙ። ማንና ማን? ማንና ማን? የአይሁድ ሴቶችና የኢየሩሳሌም ሴቶች። ሴት ከሴት ነው የገጠመ አይደለም? ጥሩ ነው የሴትና ሴት ጠብ። እንዴት ነው እናቶች? እንደ ወንድ የጎረቤት ነው ያለው። ጥሩ ነው እናታችን። ከባድ ነው። ይኸውልሽ ገጠሙ እኮ ከሐዋርያት መሃል ደግሞ የአይሁድ ሴቶችና የኢየሩሳሌም ሴቶች ናቸው። ምክንያቱም ምን መሰላችሁ? የኢየሩሳሌም ሴቶች በቃ ምግብ አንሰራም ብለው ፍጹም በቃ ጥሩ ሰዎች ነው፣ እንጸልያለን ባይ ናቸው፣ እንጾማለን ባይ ናቸው፣ በጣም ብዙ መንፈሳዊ ስራ እንሰራለን ብለው የሚመኩ ናቸው። የአይሁድ ሴቶች ደግሞ መጋገር፣ ማቡካት፣ መስራት፣ መመገብ ሰው እንደ ማርታ ማለት ነው። በቃ ባጭሩ የኢየሩሳሌም ሴቶች እንደ ማርያም፣ ማርያም ታውቃታላችሁ? ቁጭ ላይ የተማረችው። የአይሁድ ሴቶች ደግሞ እንደ ማርታ ናቸው። ማርታ ታውቃላችሁ አይደለ? የአልዓዛር እህቶች ናቸው ሁለቱ። ምን ጭቅጭቅ ገጠሙ። ጭቅጭቁ ምንድን ነው? እናንተ ይጾማል እንጂ ይጸለያል እንጂ ሁልጊዜ ምግብ ላይ ይሏቸዋል። እነዛ ደግሞ ምግቡስ ደግሞ እግዚአብሔር ከዚህ ያድናችሁ። በሙያ አትነቃቀፉ። እሺ፣ መልካችን እንደተለያየ ሁሉ ሙያም ይለያያል። ደግሞ ግብአቱም ማቴሪያሉም ደግሞ ይለያያል። እሺ፣ አዎ፣ አዎ፣ ሁሉም እንደየቤቱ ነው። እና ተጣሉና ሐዋርያት ሰብሰብ አደረጉና በቃ እንግዲያስ እናንተ ዝም ብላችሁ ሁላችሁም ጸልዩ አሏቸው። ምን በሉ? ጸልዩ አሏቸው። ከዛ እነ እስጢፋኖስ ደግሞ ምግብ አዘጋጅ ተመድበው እነሱ ጊዜውን ገፉት። አያችሁ ሴቶች አልስማሙ ሲሉ በወንድ እጅ መመገብ ጀመሩ።
ኧረ ወላዲተ አምላክ እናቶቻችን አያሳፍርም? ማሳፈር ላይ ሳይሆን እንዲያው ይጣፍጣል ይሆናል ነገሩ። በቃ ምን አባሻቸው ብሎ ባልሽ ተነስቶ እኔ ላይ በቃ ኩሽናውን ተቆጣጥረዋለሁ ብሎ በሬዲዮ ቢያስነግር ምንድን ነው የሚፈጠረው? ኩሽናው በቃ እዚህ በኋላ መሶቡን ጓዳውን ተቆጣጥረዋለሁ ቢል ሴቷ ቁጭ ብላ ሲበላሽም ዝም፣ አፏ ተለጉሞ እናትዬ ጠላው ሲበላሽ፣ እንጀራው ሲበላሽ፣ ሁሉ ሲበላሽ ዝም። በጣም በጣም ችግር ነው። እንዲያ ብሎ አሳልፎታል። ይሄ ምንድን ነው ያመጣው? የእነሱ መጣላት ነው ያመጣው። እሺ፣ ስለዚህ አሁን በእናንተ ትዳር መካከልም ካልተስማማችሁ ግዴታ ሽማግሌ ይገባል። ሽማግሌ ደግሞ ፍርደ ገምድል ነው። ገብቷችኋል? ሽማግሌ ጭንቅ የለውም። ይገርማችኋል። የሰው ነገር ተፈታ አልተፈታ አይ ጭንቁም አይደለም፣ ብቻ እውነተኛ ለመባል ብቻ ነው የሚፈልግ። ሽማግሌ ልንገራችሁ፣ እውነተኛ መባል ብቻ ነው የሚፈልግ። ይህ ስል ደግሞ አስታራቂ የሉም እያልኩ አይደለም፣ አብዛኛውን ነው። ብዙ ግን እንደዛ ነው። እስኪ ትዳር ዘምሯል፣ እስኪ ልጅ ወልደዋል፣ እስካሁን ተቻችለዋል፣ ከዚህ በኋላ አብረው ይቀጥሉ በሚል እኮ የለም እኮ። ዋ በድለው ይህን ሁሉ አድርገው አንተ ሰነፍ እንዲያው ዝም ብለህ አይደል እንዲያው ስትበደል የኖርከው የሚል እኮ አለ እኮ። አንቺ እንዴ ምን ሚስት ሆነሽ ነው የኖርሽው? እንዲያው አገልጋዩ አይደለሽ ባሪያ አድርጎሽ አይደል የኖረው? በይ እዚህ በኋላ የፈለግሽውን አግኚ የሚል እኮ ሽማግሌ አለ ክፉ። እግዚአብሔር ከዚህ ያድነን። ስለዚህ እርስ በርሳችሁ አደራችሁ ብያችኋለሁ። መጽሐፍ ምን አለ መሰላችሁ? በጠላት ወይም ደግሞ በዳኛ እንዳይፈረድብህ እነሆ ከጠላት ጋር ከመንገድ ላይ ታረቅ ይላል። ከማን ጋር ታረቅ? ከመንገድ ላይ ታረቁ ነው የሚለው። ስለዚህ ባልና ሚስት ግጭት ሲፈጠር ምን ሲል ምን ሲል ከመንገድ ላይ መታረቅ። እሺ፣ አዎ። ለሶስተኛ ወገን አሳልፋችሁ ራሳችሁን አትስጡ። እና ጴጥሮስ እወድሃለሁ አለ። አደራ ተቀበለ። 8000 ማህበር ወይም ደግሞ የክርስትናውን ደግሞ ማህበር መምራት ጀመረ ነው። በአጭሩ ፓትርያርክ ነው ጴጥሮስ። ሌሎችሳ ደግሞ ጳጳሳት ናቸው። ሌሎችሳ ደግሞ ካህናቱ ነው። እያስተማሩ እየመከሩ ቀጠሉ። እነማንን? ምዕመናንን። ማንን? በቃ የሚያገቡ፣ የሚጋቡ፣ የሚወልዱ፣ የሚዋለዱትን እኮ ነው ሲኖሩ የኖሩ እነሱ እኮ መነኮሳት እንዳይመስሏችሁ። 8000 ሕዝብ ሲባል እነሆ እንደናንተ አይነት ናቸው፣ ግን ተሰባሰብ ብለው ነው የሚኖሩ በአንድ ላይ። ምን ያደርጋሉ መሰላችሁ? ያላቸውን ገንዘባቸውን ሽጠው ለውጠው ወርቃቸውን ብራቸውን አምጥተው ለጴጥሮስ አምጥተው ይሰጡታል። አንድ ላይ ማህበሩ ይሰበሰብና ሁሉም የሚያስፈልገው እየተገዛ በአንድ ላይ እግዚአብሔርን እያመለኩ ስራቸውን ደግሞ እየሰሩ እጥፍጥፍ ብሎ ቁጭ የለም። ስራ ይሰራሉ። ይገርማቸዋል። ያርሳሉ፣ ይቆፍራሉ፣ ይወጣሉ፣ ይወርዳሉ። ግን በአንድ ላይ ይሰበሰባሉ። ለምን? የጋን ጊዜ ዘመኑ ችግር ነበረ። አይሁድ እየገደሏቸው ስላስቸገሯቸው ሰብሰብ ብለን መከራውን እንቋቋም ብለው ነው። ሰምታችሁኛል? ከዛ በኋላ ግን አንድ ችግር ተፈጠረ። ይገርማችኋል። እነሆ እየሰሩ እያመጡ ይሰጣሉ፣ አንድ ላይ ይሰበስቡታል። ያ ምን መሰላችሁ? የዛሬ አስራት በኩራት ማለት ነው። ያ የድሮ እነሆ ሀብታቸውን አምጥተው ያስገባሉ። የዛሬ ደግሞ አስራት በኩራት ተብሎ ተሰይሟል። እንዴት እንደመጣ ተከታተሉ ብያችኋለሁ። ተከታተሉ፣ ችግር ውስጥ እንዳንወድቅ እኛ። ከዛ በኋላ 8000 ሕዝብ ይመራሉ፣ ያስተምራሉ ይላሉ። ግን አንድ ችግር ተፈጠረ። ሐናንያ የሚባል አንድ ባለጸጋ ሰው ወደ ሐዋርያት ሊጨመር ብሎ አምኖ ተጠመቀ። መሬቱን ሸጠና ገንዘቡን ለወጠና አመጣ፣ ይዞ መጣ። ከሐዋርያት ባሉበት አካባቢ ሲደርስ እንዲሁ ይሄ ሐዋርያት መከራቸው በዝቷል፣ እንደሚያሳድዳቸው ብዙ ነው፣ ነገ ቢበተኑ እኛ እንዴት ለምንገባ ነው የሚል መንፈስ አደረበት። እግዚአብሔር ከዚህ ያድናችሁ፣ መድኃኔዓለም ከዚህ ያድናችሁ። አሁን በጣም ትዳራችሁ ውስጥ ችግር የሆነው ይሄ ነው። ይሄ ትዳር ፈስ ፈስ እያለ ነው። በትዳሬ እናቷ ገብታ አባቱ ገብቷል፣ የነገር እየመሰለኝ አይደለም ብላችሁ አቅጣጫውን አይታችሁ ወደ ገንዘብ ስወራ የምትሄዱ ሰዎች አላችሁ። እግዚአብሔር ይጠብቃችሁ፣ መድኃኔዓለም ይጠብቃችሁ። ኃጢአት ነው፣ መርገም ነው፣ በደል ነው፣ ሞት ነው፣ መቅሰፍት ነው። ግልጽ ልንገርህ፣ ልካችሁ እወቁ። ልቃስ የሰወራችሁ ካላችሁም ቀጥታ አካውንታችሁ ውስጥ አዚያዜ ትምህርት መልስ ንገሯት። እንዲያው እኮ እንዲያው እንዳይባክን ብዬ ነው እንጂ ይሄ አለን በሏት። ወላዲተ አምላክ ነግሬያለሁ። እያንዳንዱ አትርፉ።
ስራ ማለት ክርስቲያን ማለት ተምሮ ወዲያው የሚያደርግ ማለት ነው እንጂ ቀን የሚፈልግ፣ ምቹ ቀን የሚፈልግ እንደ ይሁዳ አይደለም። እንደዛ አይደለም፣ እንደዛ አይደለም። ስለዚህ መጣና ወርቁን ብሩን ይዞ መጣ፣ ለጴጥሮስ ሰጠው። ከእናንተ ማህበር አብሬ ልኖር ነው፣ አስራት በኩራቱ ይኸው፣ ለእናንተ ለሐዋርያት የሚያስፈልገውን የምትገዙበት፣ ለእኛም የሚያስፈልገውን ምግብ የምትገዙበት፣ ለድሆችም ደግሞ የሚያስፈልገውን የምትገዙበት፣ ትምህርት ቤት የምትከፍቱበት፣ ለመምህራኑ የሚከፈል ምን የሚል ምን የሚል አሉና አምጥተው ሰጡት። ጴጥሮስ ምን አለው? አንተ ሰው ሆይ አለው። አቤት። እንዲሁ አሁን ገንዘቡን በሙሉ ሸጥከው፣ ይሄ ሙሉ ነው አለው። አዎ አለው። ዋሸ። ኢትኩን ስምዐ በሐሰት ተብሎ ተጽፏል። በሐሰት አትመስክር፣ ሐሰተኛ አትሁን። ዲያብሎስ አቡሃ ለሐሰት ተብሏል። የሐሰት አባት፣ አንተ ሐሰተኛ ከሆንክ ደግሞ ዲያብሎስ ልጅ ነው የምትሆነው አለው። ስለዚህ ሐሰት አትናገሩ ያለውን ሕጉን ከ10ሩ ትእዛዛት አንዱን ሻረው። አዎ አለው። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐልዎ ለመንፈስ ቅዱስ አለው። አንተ ሐናንያ ሆይ እንዲያው መንፈስ ቅዱስን ለዋሸው ብለህ እንዲያው ሰይጣን እንዴት አሳሰበህ አለው። ሰይጣንን እንዲያው መንፈስ ቅዱስ ተዋሽ ዘንድ ገንዘብህ የራስህ ነበረ፣ እንዲያው ልስረቅ ብሎ እንዲያው ምን አሳሰበህ? አለመታደልህ አለው። እንዲያው እውነት ይሄ ነው አለው። አዎ አለው። አሁንም ድርቅ አለ። እግዚአብሔር ከዚህ ያድናችሁ፣ ድርቅ ከማለት ያድናችሁ መድኃኒዓለም። እንዴ አያናድዳችሁም? ድርቅ የሚል ሰው አትክልት አሁን ጠውልጎ ውሃ ስታጠጡት አሁንም ድርቅ የሚል ከሆነ እንዴ ነቅላችሁ ነው የምትጥሉት አይደል እንዴ? አያበሳጭም? እንዲያው መቼም መጠውለግ እንኳን እናንተ ውሃ ሲጠፋ አትክልት ይጠወልጋል። ምዕመናንም ትምህርት ሲያጡ እውቀት ሲያጡ ያበላሻሉ፣ ያጠፋሉ። ሲማሩ ግን ሲረዱ ግን የእግዚአብሔርን ቃል ሲያውቁት ግን መመለስ ግን ጽድቅ ነው። የጋን ጊዜ የእግዚአብሔርን ቃል አውቆም ገብቶ ተረድቶም አመፀኛ መሆን ግን ይሄ ውንብድና ነው። ልንገራችሁ፣ ይሄ ሰው አንተ ይሄ ነው አለው። ድንግጥም አላለ። አዎ አለው ኮራ ብሎ። ያንተን ከፈጣጣ ሰይጣን እግዚአብሔር ይሰውራችሁ። ማርያም እንዴ አንዳንድ ጊዜማ በእናንተ ቋንቋ ልናገር ትፈቅዱልኛላችሁ? ነቄ ሲባልም አንዳንድ ጊዜ እናንተም ነቄ ማለት አለባችሁ። እሺ ምን ማለት አስቤ መሰላችሁ? ባሎቻችሁ እንደው አይነቃብኝም ብላችሁ ነገር ስታደርጉ ነቃ ካሉ ነገሩ ከገባቸው ተለጥፍ በሉና ኧረ እንደዚህ ብዬ እኮ ነው ይቅርታ አድርግልኝ ቶሎ። እንዲያው ድርቅ አይባልም ዝም ብሎ። ኧረ ወላዲተ አምላክ አሳየኝ። ወንዶችም እንደዚሁ እየሸተተ አረቄ አረቄ እየሸተተ ስካሩ እንደው አገርን እያጥለቀለቀ እንዲያው ምንም አልቀመስኩም ድርቅ ይላል ሰውየው። ኧረ ወላዲተ አምላክ እንዲያው ደክሞኝ አንድ መለኪያ ቀምሽ ብትሆን አለበት። አንድ ብቻ አይደለም ከተባላችሁ ደግሞ ማለት ነው። አይ አለ አረቂው ጠንካራ አረቂ ሆኖ ነው እንጂ አንድ ብቻ ነው በሉ። እሺ ገብታችሁ ድርቅ ግን አይባልም። ኃጢአት ነው። ውሸት ጥሩ አይደለም። ልጅም እንደዛው ልጆችም ለጊዜው ስናጠፋ እንደነግጣለን። ሰምታችኋል። አንድ ሚስጥር ልንገራችሁ። ለጊዜው ዋሹ። እሺ ልጆች ለጊዜው ዋሹ። ዱላ እስከሚቆረጥ ድረስ ታመልጣላችሁ። እናት አባት ትንሽ ማወዛገብ ጥሩ ነው። እሺ ታዲያ ለጊዜው ነው። እሺ አዎ። በኋላ ግን እመኑ፣ ነግራችኋለሁ፣ እንደ ካዳችሁ አይቀርም። አለዛማ ወዲያው አዎ ካልክና ዘው በፊት ነው ዘው እንትን ብለህ ሰው ትዕግስት የለውም። በቃ ኑሮ አማሮታል። እሺ ነግሬሃለሁ። ዱላ እናንተ አላስቀጠቀጣችሁም እንዴ? ሞኝ መሆን የለባችሁ። ሁለተኛ ደግሞ ወላጆችም ደግሞ ልጆችን እንዲዋሹ የምናደርጋቸው እኛ ነን። ጭካኔያችን ከባድ ነው። እኛ እንደተገረፍነው ልጆቻችን መግረፍ የምንፈልግ ሰዎች አሉ። ይገርማችኋል። በቃ መቀጥቀጥ፣ በቃ ተቀጥቅጬ አድጌ እናንተ ሳልቀጠቅጥ፣ ኧረ ወላዲተ አምላክ እኛስ እስኪ ዘመዶቻችን ሳያውቁ ቀርተው ገረፉን፣ ቀጡን፣ ምን አሉ። ኧረ ዛሬማ አስተካክሉ እንጂ እኛ ያደግነው እንዲመሰለ እንዴ ቧ ያታል ነውር ነው፣ ነውር ነው፣ አይደረግም። እና እንወቅበት እሺ። እና ሐናንያ እንደው ድርቅ አሉ። ምን አለ መሰላችሁ? መንፈስ ቅዱስን ዋሽተዋልና እነሆ አለ እግዚአብሔር ይፍረድብህ አለ። እግዚአብሔር ከዚህ ያድነን። እግዚአብሔር ሲፈርድ አይታችሁ ታውቃላችሁ? እግዚአብሔር ሲፈርድ እኮ መርምሮ አውቆ ነው የሚፈርደው። እግዚአብሔር ትክክል ነው የሚፈርደው። ቅጣቱም ደግሞ ከባድ ነው። ያን ጊዜ ያ ሰውዬ ወደቀ፣ ሞተ። ማን? ሐናንያ። ምኑን ስለናቀ ነው? የሐዋርያትን ማህበር፣ የሐዋርያትን አንድነት ናቀ። ሁለተኛ ደግሞ አስራት በኩራቱን ሰወረ። አስራት በኩራቱን ሰወረ ማለት ለድሃዎች የሚዋጣውን ሰወረ፣ አስቀረ። የዛን ጊዜ ድሃው ሁሉ የሌለው ሁሉ አይራብም ነበረ። ዛሬን አያድርገውና ዛሬ ክፉ ነን ነው እንጂ እና በየመንገዱ ክርስቲያን ማተብ ያሰረ ችግረኛ አልነበረም ያኔ። ዛሬ ግን ወንበዴ በዝቶ፣ ሌባ በዝቶ ከባድ ነው። እግዚአብሔር አምላክ ልብ ይስጥልን፣ እንግዲህ ልብ ይስጥልን። እና አንተ አስራት በኩራትን አስቀርተሃል፣ እግዚአብሔርን ሰርቀሃል፣ እግዚአብሔርን ቀምተሃል፣ ዋሽተሃል፣ ደግሞ እግዚአብሔርን አላዋቂ አድርገሃል እግዚአብሔርን አለና ፈረደበት። አነ እፈትን ልበ ወኩልያተ፣ እኔ ልቦናን መርምሬ የማውቅ ነኝ ያለውን እግዚአብሔርን ሐሰተኛ አድርገዋል። እነሆ ሙት ተቀሰፍ አለ። እግዚአብሔር ከዚህ ያድነን። ገንዘብ ያሳሳል። እሺ፣ ገንዘብ ያሳሳል፣ የታወቀ ነገር ነው። ያሳሳል። ግን ምንም ቢሆን ግን የሚገባውን ማድረግ ነው። ግን መዋሸት ግን አይገባም። እግዚአብሔር ግን አይሰረቅም። እሺ። ከዛ በኋላ እርሱን ጎልማሶች ወስደው ቀበሩት ይላል። ቀባሪ ማግኘቱ ተመስገን ነው። እግዚአብሔር ይመስገን። ቀባሪ አላገኘለትም፣ ተቀበረ በክብር። ከዛ በኋላ ሚስቷ ደግሞ መጣች። ደግሞ መጽሐፍ ምን ይላል መሰላችሁ? ግብረ ሐዋርያት ላይ ወኢያእመረት ዘኮነ ምታ ይላል። ባሏ ዋሽቶ እንደሞተ አላወቀችም ነበር ይላል። አሁን እኮ ካለማወቃችን የተነሳ እኮ ስንቱ የሚጠፋ እኮ አለ። የዋሹት መቅሰፍት እንደደረሰባቸው ሳናውቅ ቀርተን እኮ ዛሬም እየዋሸን መቅሰፍት እኮ ዛሬ እየመጣብን እኮ ነው። ይቺ ሴት ባሏ እንደሞተ ባሏ የደረሰበትን ነገር አላወቀችም። ካለማወቅ እግዚአብሔር ይሰውረን። ምንም ቢሆን ምንም ቢሆን አንዴ ባናደርገውም እንኳን ማወቅ መልካም ነው። እሺ፣ ማወቅ መልካም ነው። መማር መልካም ነው። ሳይሻል አይቀርም ማወቁ ካለማወቁ። ይቺ ሴት አላወቀችም ነበር። ከባሏ ጋር ተማክረው ያደረጉት እንግዲህ ተወያይተው እኮ ነው፣ ተመካክረው አደረጉት። ከዛ በኋላ እንዲያው ይሄ ብር አስራት በኩራት ያመጣችሁት ለደካሞች የሚሰጠው እንዲያው ይሄ ነው አለት። አዎ አለችው። እሷም ድርቅ ብላ ይሄ ነው አላት። አዎ። እግዚአብሔር አምላክ ያድናችሁ። ከዚያ በኋላ ምን አለ መሰላችሁ ቅዱስ ጴጥሮስ? እነሆ ናሁኬ እገሪሆሙ ለእለ ቀበርዎ ለምትኪ ኀበ ኆኅት አላት። አንቺ ሴት ሆይ ባልሽን የቀበሩት ከደጅሽ ቆመዋል አላት። ቃሉ ይሄ ነው፣ ምክንያቱ ይሄ ነው። ያን ጊዜ ይቺ ሴት መንፈስ ቅዱስን ዋሽታለችና እንደ ባሏ ወደቀች፣ ሞተች። እግዚአብሔር ያድነን። እኛ ሳሁን ከደጃፋችን ያለውን እናውቀዋለን፣ ክርስቲያኖች እናውቀዋለን። መልአከ ሞት እንዲያው የሚቆመው ደጅ ላይ ነው። ግብፅ ላይ አላያችሁትም? መልአከ ሞት እንዳይገባ ጉበኑን ቀቡ አይደለም የተባለ ሙሴ? እስራኤል ጉበኑን ቀቡት የበጉን ደም አርደው መልአከ ሞት ገብቷል? አልገባም አይደል? እንዴ? አልገባም። እባካችሁ ክርስቲያኖች ከዚህ በኋላ፣ ከዚህ መልስ፣ ከዚህ ትምህርት በኋላ እንግዲህ ጉበኑን የምንቀባው የበግ ደም አናገኝም፣ በግ ተወዷል። ደግሞ ቀቡ አልተባልንም። ተብለን ቢሆን ጥሩ። ሙሴ እኮ ያድናል ስላላቸው ቀቡት፣ ዳኑ። ዛሬ ግን ያድናል አልተባልንም። የበግ ደም አትብሉ ነው የተባልነ። እሺ፣ የበግ ደም እነሆ ደማዊት ነፍስ ስላለችበት አትብሉ፣ ቆልታችሁም አትብሉ፣ ስጋውን ግን ብሉ ነው የተባልነ። እሺ፣ በግ ጥሩ ነው አይደል? አዎ፣ ስጋውን ብሉ፣ ደሙ ግን አይበላም። የታዘዝነው ነው። ያድናል ግን አልተባልንም። በዛ ምትክ ምን ተባልነ? ይሄን አትስሩ፣ ይሄን ስሩ ተባልነ። በቃ ያን መፈጸም ብቻ ነው፣ ሌላ ነገር የለውም። የሚያድነው ያ ብቻ ነው። ስለዚህ እነሆ ያችን ሴት አንስተው ወስደው ቀበሯት።
ከዚያ በኋላ ይላል ወኮነ አብይ ግርማ በኀቤሆሙ አው በኀበ ብዙኃን ይላል። እነሆ በብዙ ዘንድ ታላቅ ፍርሃት ሆነ ይላል። ሐዋርያት ተፈሩ፣ ሐዋርያት ተከበሩ። የሐዋርያት ማህበር የስምንቱ ሹመት ማህበር ተከበረ፣ ተፈራ። ከዛ በኋላ የሚዋሽ የለም፣ የሚቀጥፍ የለም። ያለውን አምጥቶ ይሰጣል። ያ ለድሃዎች እነሱ የሚበሉትን ይበላሉ፣ ለድሃ የሚከፋፈለው ይከፋፈላል። የሰላም ኑሮ ተጀመረ ነው የምላችሁ። ክብር ምስጋና ለመድኃኒዓለም ይሁን። የሰላም ኑሮ ተጀመረ። ከዛ በኋላ ጴጥሮስ በሰማዕትነት አለፈ። ጳውሎስ ተነሳና ደግሞ እነሆ በኢየሩሳሌም ለሚኖሩ ቅዱሳን አስራት በኩራቱን ላኩ እያለ እኮ በዛ በቅዱስ ጳውሎስ መልእክት እኮ ጳውሎስ አስራት በኩራት ይሰበስብ ነበረ። አልተማራችሁም? አላነበባችሁም? ሲመጣ ቅዱስ ጳውሎስ ያለው ዝም ብለን አምጥተን የምንነግራችሁ አይደለም። ቅዱስ ጳውሎስ ለቅዱሳን ለራባቸው፣ ለመጻተኞች፣ ለካህናት፣ ለቀዳሱ፣ ለዲያቆናቱ፣ በዘመኑ ለነበረው ለቤተ እግዚአብሔር አገልጋይ ብር አዋጡ እያለ ያዋጣ ነበር። ምንድን ነው እሱ? አስራት በኩራት። አስራት በኩራት ምንድን ነው? ያለህን አለ በሙሉ አምጣ አይደለም። እንደ ሐዋርያት ዘመን ያለህን በሙሉ አስገባ አይደለም። የለም፣ ሐዋርያት ስለበዙ ክርስቲያኖች ስለበዙ በያሉበት ኑሩ። ማህበሩ ግን አልተበተነም። ቦታው በያለንበት እንኖራለን። ማህበሩ ግን አልተበተነም። ገብቷችኋል? አሁንም አልተበተነም ማህበሩ። ሲኖዶሱ የሐዋርያት ሲኖዶስ አሁን ዛሬም አለ። የምንኖረው ግን ተበታትነን ነው፣ እልፍ እልፍ ብለን ነው የምንኖረው። ለምን? ብዙ ነና፣ ብዙ ነን። ልጅ አለ፣ እንኩል አለን፣ እንድር አለን አይደለም እንዴ? ደግሞ በቤተ ክርስቲያን ደግሞ እንሰበሰባለን። ሲኖዶሱ ቀጥሏል። የሐዋርያት ማህበር አሁንም ዛሬ አለ፣ እየቀጠለ ነው። ጴጥሮስ ሞቷል። አዎ፣ ሌላ ሰው ግን ተተክቷል። ሌላ ቅዱስ ግን ተተክቷል። ጳውሎስም በኋላ ደግሞ በሰማዕትነት አረፈ። ሌላ ደግሞ እነ ጢሞቴዎስ ደግሞ ተተኩ። ጴጥሮስ ሞተ፣ እነ ቀሌምንጦስ ተተኩ። ያ ደጉ ቀሌምንጦስ ያ ክቡሩ በሐዋርያት ዘመን በሐዋርያን አበው ዘመን የነበረው ቀሌምንጦስ እኮ ነው። ገብቷችኋል? ልለይላችሁ ብዬ ነው። ዛሬም አሉ አባቶቻችን ክብር ምስጋና ለመድኃኔዓለም ይሁንና። አዎ፣ ስለዚህ የሐዋርያት ሲኖዶስ አሁንም ቀጥሏል ነው ትልቁ ነገር። ስለዚህ ምን አላት መሰላችሁ? ዛሬ እነሆ ባልሽን የቀበሩት ከደጅሽ ናቸው አለ። ክርስቲያኖች አደራ እላችኋለሁ። ቀድሞ ሕግ ያፈረሱ ሰዎች ብዙ መከራ ደርሶባቸዋል፣ ብዙ መቅሰፍት ደርሶባቸዋል። ግን አሁን ዛሬም እንደ ቀደሙ ሰዎች እኛም ኃጢአት የምንሰራ ሰዎች የቀደሙ አባቶች የደረሰባቸው መከራ ከደጃችን ነው ያለ። እኛ ንስሐ አልገባን፣ እኛ ካልተስተካከልን፣ እኛ ጎደሎውን ካልሞላን፣ እኛ ካልተማርን፣ ካልተለወጥን አሁንም መቅሰፍት ከደጃችን ነው ያለ። እውነቴን ነው የምነግራችሁ። መቅሰፍት ከደጃችን ነው ያለ። ገንዘባችን በረከት የለው፣ ሕይወታችን በረከት የለው። ቤተ ክርስቲያን እግዚአብሔር የሚገለገልበት ጧፍ ይጠፋል፣ ዘቢብ ይጠፋል፣ ዕጣን ይጠፋል፣ ለካህናቱ ምናምን የሚያስፈልገው ነገር ይጠፋል። የሥጋ ወደሙ መዘጋጃ ይጠፋል። ለአቃቢት የሚከፈለው ይጠፋል። ብዙ ነገር እኮ አለው። እንደምን አመሻችሁ? ዝናብ እየጣለ ነው አይደለ? እግዚአብሔር እንግዲህ የሰማዩን ጠል መቼም እግዚአብሔር የማይጠቅመውን ይሰጣል እንዴ? ይሰጣል? አይሰጥም። እኛ እንኳን ባንፈልገው አሁን ለጉዳያችን ብለን ምድር ጠምቷት እየፈለገችው ነው። እግዚአብሔር ጣል ካለው ይጣል፣ እግዚአብሔር ቆይ ካለው ደግሞ እግዚአብሔር ያቆይልን፣ ፈቃዱ ይሁን ብቻ። ስለዚህ አሁንም በቀድሞ ዘመን የነበረው መከራ እንደቀጠለ ነው። ቅጣቱም እንደቀጠለ ነው። በረከቱም ታዲያ እንደቀጠለ ነው። እየሰማችሁ ነው። በሐዋርያት ዘመን የነበረው በጌታ ዘመን የነበረው በረከት አሁንም እየቀጠለ ነው። አሁንም አለ። እንዴ ባይባረክልን ማኖረው በእውነት አንድ ኩንታል ጤፍ 6 10 ቤተሰብ 3 ወር ይመራል እንዴ? ኧረ አያኖርም። ተባርኮልን ተቀድሶልን እኮ ነው። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ይገርማችኋል። እንዲህ ስለምንማር እንዲህ እግዚአብሔር ቃል ስለምንማር በእንጀራ ብቻ ስጋችን ስለማናኖረው ነፍሳችን ቃለ እግዚአብሔር ስጋችን ደግሞ ጥቂት ምግብ ስለምንመገበው በቅቶን እንኖራለን። እንጀራ ብቻ የሚመገቡት እህል አልበቃቸው ብለው እየተጨነቁ ነው። ሰምታችሁኛል? ይነሳና ጧት እንጀራ፣ 3 ሰዓት እንጀራ፣ 6 ሰዓት እንጀራ፣ 9 ሰዓት እንጀራ፣ 10 ሰዓት እንጀራ፣ 12 ሰዓት እንጀራ፣ ሌሊት 6 ሰዓት እየተፋ መጠጥ፣ የሚኖሩ ሰዎች እነዚህ ናቸው። እግዚአብሔር ልብ ይስጣቸው። በእግዚአብሔር ቃል የሚኖርሳ ጠዋት እንዲያው ቁርስ ካለ ይበላል። እንዲያው 8 ሰዓት 7 ሰዓት ቆም ምሳ ካለ ቅምስ ያደርጋል። ደግሞ ይቆይና ደግሞ እንዲያው ጨጓራው ካስቸገረው እንዲያው ተናዳጅ ከሆነ ትንሽ ሻይ ጥጥት ያደርግበታል። ይሄ ትንሽ ትንሽ ነገር ነው። እሺ ብዙ አይደለም። ሆድ እየታሸ አይደለም የሚበላው። እንዲያው ጨጓራ ብዙ ነገሩ አሁን ጨጓራ ነጭ ስለሆነ ምንድን ምን ያመነጫል ነው የምትሉት? ምን ኢንዛይም ያመነጫል ነው የምትሉት? ይሁን እንግዲህ ግድ የለም በልባችሁ ታውቁታላችሁ። ስለዚህ እናንተ አደራ እምላችሁ ይህን ዘመን እንዴት እንለፈው ካላችሁኝ እንጀራ ብቻ ካልተመገባችሁ ታልፉታላችሁ። መጽሐፍ አኮ በኅብስት ከመ ዘየሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር ነው የሚለው። በታምረ ማርያም ተሰምቶ ይኖራል። ታምረ ኢየሱስ ተሰምቶ፣ ድርሳነ ሚካኤል ተሰምቶ፣ የእግዚአብሔር ቃል ተሰምቶ ይኖራል። ልንገራችሁ ዝም ብላችሁ አውቃ ነገር ናቸው። እንዲያ ከሆነ የክፉ ዘመን ኧረ ወላዲተ አምላክ ኧረ እንኖራለን። አባቶቻችን በተክለ ሃይማኖት በሰባት ባቄላ በ7 ዓመት የኖሩት እንዲህ እግዚአብሔር ከሰማይ መና መገባቸው ለአባቶቻችን። አምላካችን እግዚአብሔር ያኖረናል። ይሄን እመኑ፣ ያኖረናል። እንዳይጨንቅህ ማርያምን ያኖረናል። ግልጽ ነው የምነግራችሁ፣ እግዚአብሔር ያኖረናል። ዘመኑ ይክፋ ፈለገ ይክፋ፣ ወላዲተ አምላክ እግዚአብሔር አለን አለን። እግዚአብሔር እንዲህ ነገስታቱን እኮ የምትቀልቡ እናንተ ናችሁ። ግብር ከፍላችሁ የስራ ግብር፣ የንግድ ግብር፣ የምን ግብር ከፍላችሁ የምታኖሩ፣ ቤተ ክርስቲያንን ደግሞ አስራት በኩራት ከፍላችሁ ጳጳሳት የምታኖሩ፣ መነኮሳት የምታኖሩ፣ መምህራን የምታኖሩ እናንተ እኮ ናችሁ። ምን እግዚአብሔር ባርኮላችሁ። እንግዲያ 2000 ብር 5000 ብር ደሞዝ እያኖረ መሰለ እንዴ? እግዚአብሔር ባረከው ነው የምላችሁ። እግዚአብሔር ባረከው። ክብር ምስጋና ለመድኃኒዓለም ይሁን። አዎ ከደጃችን የቆመውን መልአከ ሞት እግዚአብሔር ያርቅልን። ትዳራችን ሊቀስፍ የመጣውን መልአከ ሞት እግዚአብሔር ያርቅልን። ፍቅራችን ሊቀስፍ ሊገል የመጣውን መልአከ ሞት እግዚአብሔር ከደጅ ይመልስልን። አማኑኤል ፍቅር ከጠፋማ ምን ዋጋ አለው? በመካከላችን እኮ ሽማግሌው እኮ ፍቅር ነው እንዳለ ፍቅር ይታገሳል ያል ቅዱስ ጳውሎስ። ፍቅር ይታገሳል፣ ይታገሳል እኮ ፍቅር እኮ። እንደምን አመሻችሁ ሴቶች፣ ባሎቻችሁን ትወዷቸዋላችሁ? እስኪ ንገሩኝ፣ ትወዷቸዋላችሁ? ወላዲተ እሺ፣ ቆይ ቆይ፣ አፍረው ነው አፍረው ጀምርላቸው እስኪ እናንተ ትወዷቸዋላችሁ ሚስቶቻችሁን? እርግጠኛ ናችሁ? ፍቅር ይታገሳል። እሺ፣ ወጡ ሲያር ይታገሳል። ልጆችን ደግሞ እንዲያው ስታጠፋ ይታገሳል። እንዲያው ቤቱን ጥለው ስጠፋ ቤቱ ቁልፍ ስል ይታገሳል። ፍቅር ይታገሳል። ሰማችሁኝ? ፍቅር ይታገሳል። እውነት ፍቅር ካላችሁ ፍቅር ይታገሳል። ሌላ ደግሞ እሳ ደግሞ ፍቅር ደግሞ እነሆ ገመናን ይሸፍናል፣ ኃጢአትን ይሸፍናል። ኃጢአትን አይገልጥም። ይሄን አድርገኝ፣ ይሄን በድለኝ፣ ይሄን አሁን አያስብልም። ፍቅር እንደዚህ ሆነ አይደል? በቃ ተው፣ ግድ የለም። አይ ግን ብታስታውም ነው አያችሁ፣ አይ ጀግንነት ማባከን ትዳር ይዤ ላሳያችሁ እንዴ? ኧረ ወላዲተ አምላክ ነውር አይደለም እንዴ? ተግባቡ እስኪ አንድ ነገር ልንገራችሁ። ብርጭቆ ይኸው ይዣለሁ፣ እሺ፣ ይኸው ይዣለሁ። ተመልከቱ፣ ይኸው ይዣለሁ። እሺ፣ በምናባችሁ አምልጦኝ መቼ ፈልጌ አልጥለው ይጣላል። ዕቃ አይደል እንዴ? አይጣልም። አምልጦ የወደቀ ውሃ ልቀዳልህ ስል ጠላ ልቀዳ ስል እሳት ነው ወደቀ። በቃ ወደቀ። በይ ዕቃውን ትፈጂዋለሽ። አንቺ ምን አለብሽ? አንቺ ሳይወጣ ይሄ አይጠቅምም። እሺ ዕቃው ሲሰበር ሰራተኛም ትሁን ልጅም ይሁን ባልም ይሁን ሚስትም ትሁን ይደነግጣሉ። መፍትሄውን ልንገራችሁ። ተሰበር አይደለ? ዕቃው አንድ ጊዜ ተሰብሯል። ስድቡ አያድነው፣ ስድቡ አይመልሰው፣ እርግማኑ አይመልሰው፣ ዱላ ብትጋረፉ አይመልሰው። ያው ተፈረካክሷል ወዳጅ። እንኳን ዱላ አሚር እንኳን አሚር ታውቃላችሁ አያጣብቀው። ግልጽ ማልነግሩ መፍትሄው ምንድን ነው?
ሰባሪው እንዳይደነግጥ፣ እንዴ ምን ችግር አለ? እግርን ቆረጠ እንዴ? ወይኔ ልጄን፣ ወይኔ ሚስቴን፣ እጅሽን ቆረጠሽ እንዴ? ደህና ነሽ? አዎ ተመስገን። እሱማ ይሰበር። በይ አሁንም እንዳይሰብርሽ እንዳይቆርጥሽ አትደንግጭ፣ ወደዛው እንጥረገው። በቃ ከዛ ወጣ ታደርግና ከዚያ አጥሩ ላይ ግንቡ ላይ ስኪት ስኪት አድርገውና ሌባ ሊበዛ ሊሰርቅ ሲል የእጁ ይወጋዋል። ሰምታችኋል? ኧረ እባካችሁ ፈሊጠኛ ሁኑ። ባለፈ ነገር አንፋጅ እስኪ። በዚህ የሰለጠነ ዘመን፣ በዚህ ከፍ ያለ ዘመን ቀድሞ አባቶቻችን እኮ በእውነት ቀኝና ግራው እንደ ሰዓቱን እንኳን ሳያውቁት እኮ በፍቅር ነው አለ እኮ። ኧረ ወላዲተ አምላክ እኛ ማስተር ጭነን ዶክተር ተብለን ደግሞ ጀግና ገበሬ ተብለን ከተሜን የሚቀልብ፣ ነገስታትን የሚቀልብ፣ ጳጳሳትን መነኩሴን የሚቀልብ ጀግና ገበሬ በእውነት ተብለን እኛ ስንት ጀግና ሰዎች ተብለን ወደታች ኧረ ውርደት ነው። ይቅር ይቅር ይቅር። ስለዚህ እነሆ እነዛ ሰዎች ተቀሰፉ ነው በአጠቃላይ ሰምታችኛል። ተቀሰፉ። ከዛ በኋላ የክርስቲያኖች ማህበር ቀጥለዋል። 8000 ብቻ አልሆነም፣ ተበትነው ዓለምን አበዙት። ይኸው እኛም ዛሬ ተሰብስበን አለን በየሀገሯ። ሲኖዶሱም ቀጥሏል፣ ካህናቱም ቀጥለዋል፣ መምህራንም ቀጥለዋል፣ አስራት በኩራት ማውጣቱም ቀጥሏል። እሺ ማን አስቀጠለው? ቀድሞ እነ ጴጥሮስ፣ በኋላም እነ ጳውሎስ፣ በኋላም እነ ጢሞቴዎስ፣ በኋላም እነ ቀለሚንጦስ፣ በኋላም ደግሞ እነ ሊቃውንት አባቶቻችን እነ ዮሐንስ አፈወርቅ፣ እነ ቄርሎስ አባቶቻችን አስቀጥለውታል። ከማን ደርሷል? ከኛ ከባለዕዳዎች ከኛ ደርሷል። ከባለዕዳዎች ባለዕዳ ከሆኑ ከካህናት ደርሷል። ባለዕዳ ከሆኑት ከመምህራን ደርሷል። ባለዕዳ ከሆኑት ከእናንተ ከምዕመናን ደርሷል። እኛ በየዘመናችን ድርሻችን እየተወጣን እንሂድ። አስራት በኩራታችን እናውጣ፣ ግዴታችን እንወጣ። ብንብን ገንዘባችን ነቀዝ እንዳይበላብን፣ ነቀዝ እንዳይበላብን። በዛ በትንቢተ ሐጌ ምን ተብሎ ተጽፏል መሰላችሁ? እስራኤላውያን ወደ ፋርስ ባቢሎን ሄዱና በስደት ሳሉ አንድ ስለት ተሳሉ። ምን ተሳሉ? ምን ተሳሉ? ስለት። እናቶቻችን እኮ ይሳላሉ። ልጄ የምትመልስልኝ ውትድርና ሄደውን እመቤቴ ብለው ይበል። አቤት እናቶች! ታዲያ ያን ሰው ታዲያ ከመከራ አድኖ ያመጣላችኋል። ስለቴ ደርሶልኛል አንድ ጥላ ይላሉ። አቤት መታደል አለ። እግዚአብሔር የተመሰገነ ይሁን። ስለት ተሳሉ። ምን ብለው? ኢየሩሳሌም ብንገባ፣ ከስደት ብንመለስ፣ ወደ ሀገራችን ብንገባ ያንተን መመስገኛ ቤተ መቅደስ እንሰራለን አሉ። እግዚአብሔር ቸር አይደለ? መለሳቸው። እግዚአብሔር ከስደት ይመልሰን። እንደው ያልኮበለለ አለ እንዲህ አሁን አላችሁ መስሏችሁ ነው? ባል ከሚስቱ፣ ሚስት ከባሉ፣ ልጅ ከእናት አባቱ የለም። ኮብልሏል እኮ። ካህናት ከምዕመናን፣ ምዕመናን ከካህናት ኮብልለናል። የለንም እኮ። እግዚአብሔር ይመልሰን መድኃኔዓለም፣ እግዚአብሔር ይመልሰን። ስለዚህ መለሳቸውና ከዛ በኋላ ምን አሉ መሰላችሁ? ሰው መቼስ በችግር አይደለም ገንዘብ ያሳሳ አይደለ? እንደ ሐናንያ እንደ አዛርያ ኢኮነ ጊዜሁ ለሐኒጸ ቤተ መቅደስ አላ ጊዜሁ ለሐኒጸ ቤትነ። እነሆ አሁን ቤተ መቅደስ የምንሰራበት ጊዜ አይደለም፣ የራሳችን ቤት የምንሰራበት ጊዜ ነው አሉ። አቤት ያንተ ያለ ሰው ልጅ እንዲያውም የፈለገው መልሰን እንጂ እንዲያው በጫካ እያደርን ያንተን ቤት እንሰራለን ብለው እኮ ነው። አሁን ሰው ሲጨንቀው የማይናገረው የለም። ሲያልፍለት ደግሞ እንደ ሰው አይነት ሸንጓይ የለም እኮ እንዴ! ኧረ በጣም ነውር ነው አምላክ። ከዛ በኋላ ለኢሳይያስ እንዲህ አለ፣ ለነቢዩ ለሐጌም እንዲህ አለ፣ እነሆ በኢሳይያስ ያደረና ሰማይኒ መንበርየ ወምድርኒ መከደ እገርየ፣ አየ ቤተ ዘተሐንጹ ለስምየ አለ። እነሆ እናንተ ክፉዎች ስደት ሄዳችሁ መልሰኝ ልላችሁ መልሻችሁ፣ ዛሬ ግን የሆነ ጊዜው ለሐኒጸ ቤተ መቅደስ ያላችሁ ሰዎች አለ፣ እኔ ወደድክም ጠላህም ሰማይ ዙፋኔ ነው አለ። ሰማይ ምኔ ነው? ሰማይ ምኔ ነው? ልካቸው ተነገራቸው። ሰማይ ዙፋኔ ነው አለው። ምድርም ደግሞ እነሆ ያንተ መስሎሃል፣ የኔ የእግሬ መረገጫ ነው አለው። ዳር እስከ ዳር ድረስ መሬት የእግሬ መረገጫ ነው። ለእኔ እንደው መቼም ይሆን ብዬ ነው እንጂ ተስላችኋል ብዬ ነው እንጂ ለእኔ ምን ቤት ነው የምትሰሩት እናንተ? እኔ እናንተን ቤት እሰራለሁ እንጂ እኔ እናንተ የእኔን ቤት ሰሪዎች ናችሁ አላቸው። ኢሳይያስ መጥቶ አስተማረ። ሐጌ መጥቶ አስተማረ። እናንተ አስራት በኩራት የዘረፋችሁ፣ የተሳላችሁትን የቀማችሁ፣ ደመወዛችሁን ተቀበላችኋል። በቀዳዳ ከረጢት ወይም ዛሬ ቦርሳ ነው። እሺ፣ በቀዳዳ ቦርሳ ከተታችሁት። እናንተም መንገድ ተጓዛችሁ፣ ደመወዛችሁ ሾልኮ ወደቀ። ዕቃ ልግዛ ብላችሁ ቦርሳውን ስትከፍቱ ዚፑ እነሆ በቀዳዳው ወድቆ ባዶ። እግዚአብሔር ከዚህ ያድናችሁ። እግዚአብሔር ያድናችሁ። የዘመኑን ሌባ እናንተ ነቅታችሁ አልፈዘዛችሁ ታመልጣላችሁ፣ ወይም ፖሊስ ካለ ታመልጣላችሁ። እግዚአብሔር ልስረቃችሁ ልቀማችሁ ካለ ግን ማምለጥ አይቻልም። ይቻላል? ቦርሳህን ነው የሚቀደው ወዳጅ። በቀዳዳ ከረጢት እንደው ገንዘባችሁ ከፍታችሁ ወደቀ ሸለቃ ምን ማለት ነው? በረከት የለውም ማለት በረከት አልባ ሆነ። የላችሁም አሁን እና ብዙ ሰዎች የላችሁም። እለፋለሁ እለፋለሁ እንዲሁ ገንዘቡ አይባረክም የምትሉ ሰዎች የላችሁም? እስኪ ቄሶችን አማክሯቸው። የአንድ ጻድቅ ዝክር ዘክሩና በቃ ይጠፋላችኋል። እሺ ብቻ እኔ የበላ መስሎ ወደቀ የሚያባረከው እንዲሁ ገንዘብ አይባረክልኝ እንዲሁ በቄታ ቢስ ነኝ ትላላችሁ። ደግሞ አንዳንዱ ደግሞ እንዲሁ ይሄ ተጠራጣሪ እንዲሁ እናንተ እንዲሁ ደብተራ እንዲሁ ማን ጠንቋይ ሆኖብኝ ነው ይላል። አቤት እንዲሁ ሰነፍ ጠንቋይ እንዲሁ አንድ ነገር ልንገራችሁ፣ እንዲሁ ላይምሯችሁ እየመሰላችሁ ነው እንጂ በእስራኤል ላይ ሟርት አይሰራም። ቁርጥን ልንገርህ፣ ስንቱን መድኃኒት በላ ነው አየኸው አይደል እንዴ? ስንቱን በላ ነው እኮ፣ ስንቱን እኮ አስነኩ ክፎች። ምን ሆነ? ምናችን ጎደለ? በእጃችን የነካነው የዳሰስነው ነው የምንነግርህ ወንድም አለ ብሎ አበሉን። ምን ሆነ? ለእለ ያአምኑ ይተልዎሙ እሉ ታምራት ይላል። ለሚያምኑ ሰዎች፣ በእግዚአብሔር ለሚያምኑ እኒህ ታምራት ይከተሏቸዋል ይላል። ምንድን ናቸው? እባቡን ይነኩታል፣ ጊንጦ ቢነድፋቸው ጊንጦ አይገላቸውም አለ። መርዝ ቢበሉ መርዙ አይገላቸውም ይላል። ጦር ቢወረወርባቸው ጦሩ ከጦሩ ያመልጣሉ፣ አይገላቸውም አለ። እንደ ዳዊት። አሁንም የጠፋው በእግዚአብሔር የሚያምን ነው። በእግዚአብሔር የሚያምን፣ በመድኃኔዓለም የሚያምን፣ ቅዱስ ሚካኤል ረዳት የሚያደርግ፣ ቅዱስ ዑራኤልን አጋዥ የሚያደርግ የጠፋ፣ እመ አምላክ ወላዲተ አምላክን እናት ሁኚኝ የሚል ነው የጠፋው። እምነት ነው ከኛ የጠፋው። ማን ጀግና ነው ደግሞ? በያዕቆብ ላይ ሟርት፣ በያዕቆብ ላይ ድግምት አይሰራም፣ አይሰራም። ሰነፎች ጠንቋዮች ጊዜ አታባክኑ። ወጥታችሁ ስሩ፣ ልቀስ ወጥታችሁ ስራችሁን ስሩ። የምን ማሟረት ነው? የምን ሰውን ማስጨነቅ ነው? አይሰራም። ብቻ እናንተ እግዚአብሔር ብቻ አይዘንባችሁ። ሰምታችሁኛል? አስራት በኩራታችሁን አውጡ። ቤተ ክርስቲያን ስንት ነው አስራት በኩራት? ሲቀስ ንገሩ፣ መረጃውን የለኝም። የቃለ እግዚአብሔር አስራት በኩራት ነው የምከፍል። አሁን ብር እየከፈልኩ አይደለም። ሰምታችሁኛል? የቃለ እግዚአብሔር ግን እየከፈልኩ ነው። ስንት ብር ነው ብዬ? ኧረ ወላዲተ አምላክ ስንት ነው የሚያስከፍሏችሁ? እስኪ አንድ ሰው እጁን አውጥቶ የሚነግረኝ። አስራት በኩራት ለቤተ ክርስቲያን ሰበካ ጉባኤ ስንት ብር ነው የሚያስከፍሏችሁ? እስኪ እጁን አውጥቶ አንድ ሰው፣ አንድ ሰው። እንተጋገዝ እንጂ እንዴ! ስንት ነው የሚከፈለው? አንተ ልጅ ሆይ ሰንበት ተማሪ ሆነሽ ወላዲተ አምላክ ስንት ነው የሚከፈለው? 240 ብር በዓመት። እሺ፣ 240 ብርን ለ12 አካፍሉልኝ እስኪ። ለ12 ወር፣ ለ12 ወር ሂሳብ የሚችሉ ሰዎች የላችሁም እንዴ? ኧረ ወላዲተ አምላክ 20 ብር። እሺ፣ 20 ብርን ደግሞ ለ30 ቀን አካፍሉልኝ። ወላዲተ አምላክ እንዴ! እንደዛ ነው። ቶሎ ቶሎ ሂሳብ ሂሳብ ቶሎ። 20 ብርን ለ30 ቀን፣ ለ30 ቀን ለአንድ ወር ማለት ነው።
2 ብር
ስንት ብር ይሆናል? ስንት ስንት? 65 ሳንቲም የሚል አለ። 66 ሳንቲም፣ 70 ሳንቲም አለ አይደል? ወደ ላይ አሳድጊው። አዎ፣ ከአምስት በላይ ከሁለት በላይ አይደል እንዴ መምህራኖች? እንዳላስክዳችሁ። ስለዚህ በቀን 70 ሳንቲም ያንተ ወለሽ ሳንቲም ኢኮኖሚ ያላችሁ ሰዎች የላችሁ? የላችሁ? እሺ ቆይ ቆይ ቆይ፣ አንድ ጊዜ አስራት በኩራታችሁን የምትከፍሉ እጃችሁን አውጡ እስኪ። እዚህ ውስጥ ውዳሴ ከንቱ የለውም። ዝም ብላችሁ አውጡ፣ ዝም ብላችሁ አስራት በኩራት የምትከፍሉ ሰዎች እኔ አውጥቻለሁ የሚጠበቅብኝም ጀግና እንደሱ ሰይ እንደሱ እጃችሁን አውጡ። አስራት በኩራት የምትከፍሉ
አንድ፣ ሁለት፣ ሶስት፣ አራት። እንዴት ነው? አቤት አለ።
አይ በቃ የነፍስ ልጅ አልመጣም ማለት ነው። በቃ ዛሬ ትምህርቱ ከስሯል። በቃ አያችሁ ወይ ለልጆች የሚሆነው ትምህርት እናስተምረው ሸወዳችሁ። አይ እሺ ልትከፍሉ ያሰባችሁ እጃችሁን አውጡ። እሺ ለወደፊት ያቀዳችሁ ልትከፍሉ ያሰባችሁ እስኪ እጃችሁን አውጡ። አዎ ለማንኛውም አስራት በኩራት ዛሬ ቤተክርስቲያን የተመነችው በቀን 70 ሳንቲም፣ በወር 20 ብር፣ በዓመት ደግሞ 240 ብር። ከባድ ነው እንዴ? ይሄማ ክፈሉ። እሺ ይሄ ደግሞ ለምን መሰላችሁ? ግልጽ ልንገራችሁ፣ ይሄን ልንገራችሁ። ቤተክርስቲያን ያን ለእናንተ ነገር ፈልጋ አይደለም። ግልጽ ነግራችሁ ለቅዱስ ሲኖዶስ የሚከፈል አለ፣ ለቤተ ክርስቲያን አገልጋዮች የሚከፈል አለ። ዞሮ ዞሮ ሂሳቡ ቢሰራ አጠቃላይ ጥቅሙ ለማን ነው? ለራሳችን ነው። እሺ፣ እሺ፣ ለራሳችን ነው። እንዲያው 240 ብር የሚበላ ቄስ ካለ፣ ይህን እዚህ የሚያታልል ቄስ ካለ የተቀደሰ ነው። ቀደሰ ብሎ ረገመ የሚል አለ። እሺ የኔታ ባረከ ይልና ማለት ረገመ ይልና ባርኮ ለእግዚአብሔር ወሙት አለችው ሚስቱ እኮ ናት። የኢዮብ ሚስት እግዚአብሔር ባርኮ ለእግዚአብሔር ወሙት። አሁን ሰነፍ ቢኖር ምንድን ነው የሚለው? እግዚአብሔርን አመስግነውና ሙት ብሎ ነው የሚፈታው። እግዚአብሔርን እርገመውና ሙት አለችው። ስለዚህ እንግዲህ ለእነሱ ይገባቸዋል። እሺ ለእነሱ ይገባለኝ ጥሩ ነው። ለእናንተ ደግሞ ምስጋና ጋር ያዙት። እሺ እንደዛ ይሻላል። ስለዚህ አስራት በኩራታችሁን ከአበው ቅዱሳን የመጣ ነው፣ ከነቢያት የመጣ ነው፣ ከሐዋርያት የቀጠለ ነው። ዛሬም የሚሄድ ነው፣ ለወደፊቱም ደግሞ ትውፊቱ ነው፣ ለልጆቻችን የምናስተላልፈው ነው። አስራት በኩራታችሁን ለቤተ ክርስቲያን ክፈሉ። ቤተ ክርስቲያን ደግሞ መምህር ቀጥራ አገልጋይ አዘጋጅታ ግዴታዋን ደግሞ መወጣት አለባት። መብት ግዴታችሁን ተወጡ፣ መብታችሁን ደግሞ ንገሩ እሺ፣ ጠይቁ። እሺ በጣም ይሄ በጣም የተስተካከለ ነገር ነው። ግዴታችሁን ተወጡ፣ አስራት በኩራት ክፈሉ፣ ቤተ እግዚአብሔር ተመላለሱ፣ የነፍስ አባት አብጁ። እሺ አዎ ቀሳውስት ንስሐ ስትሰጡ ደግሞ እባካችሁ ይሄ ራብ ያንገላታ ሕዝብ፣ በሽታ ያደቀቀ ሕዝብ ስግደት አታብዙባቸው። እውነቴን እኮ ነው የምነግራችሁ እኮ። እሺ ካህናቱ ስግደት ቅጣቱ አይብዛ፣ ጅራፉ አይብዛ። የሶሎሞን ልጅ ምንድን ነው ያለ? ሊነግስ ነግሻለሁ ባለ ጊዜ ምንድን ነው ያለው? ከአባቴ ከሶሎሞን ይልቅ የእኔ ጅራፍ አለ ይበልጣል አለ። በጅራፌ እነሆ እቀጣችኋለሁ፣ አገዛዜን አጸናባችኋለሁ አለ። ያን ጊዜ ክፉዎች ደግሞ አሰቃያቸው፣ እንደዚህ አድርጓቸው እያሉ እንደ ዛሬ ክፉ መካሪዎች ማለት ነው። እነሆ እስራኤላውያን ይጨነቁ ይቸገሩ ነበረ። ዛሬም አደራ እምላችሁ ቤተ እግዚአብሔር ማረፊያ ናት የችግረኞች፣ ቤተ እግዚአብሔር መጽናኛ ናት የከፋቸው፣ ቤተ ክርስቲያን ማልቀሻ ናት ሐዘናቸው ለጸናባቸው፣ ቤተ እግዚአብሔር መጽናኛ መጠጊያ ናት መጠጊያ ላጡ። አደራችሁ ድካማቸውን ተቀበሉ። በአንጻሩ ደግሞ ለደካማው እናንተም ጸልዩ፣ እናንተም ስገዱላቸው፣ እናንተም ጸልዩላቸው፣ እናንተም እዘኑላቸው። አደራ ብያለሁ። ተግባባን አይደል እንዴ? ስለዚህ ብዙ አልሄድም። አስራት በኩራታችሁን አውጡ። እነሆ ካልሆነ ግን ናሁኬ እገሪሆሙ ለእለ ቀበርዎ ለምትኪ ኀበ ኆኅት፣ ባልሽን የቀበሩት ከደጅሽ ቆመዋል፣ አንቺንም ይቅረቡሽ። እግዚአብሔር ከዚህ ያድነን። እኛን እንኳን ቢተወን ዛሬ ዓመተ ምሕረት ስለሆነ የምሕረት ዘመን ስለሆነ እግዚአብሔር ይቅር ብለን ዝም ብለን እንኳን ገንዘባችን ይቀሰፋል፣ እድሜያችን ይቀሰፋል፣ ግርማችን ይቀሰፋል፣ በረከቱ ይጠፋል። ስለዚህ ሁሉን ነገር ማስተካከል መቻል አለባችሁ። እግዚአብሔር አምላካችን ጊዜውን የባረከና ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ክፉን እግዚአብሔር ያርቅልን፣ በጎውን እግዚአብሔር ያቅርብልን።
አሜን። አሜን።
መጨረሻ የምነግራችሁ ሆድ አይባሳችሁ። እሺ፣
እሺ።
ሆድ አይባሳችሁ። ሆድ ለባሰው ምን አታውሰው ነው?
ማጭድ።
እ መርፌ አታውሰው ነው? ማጭድ ነው አይደለ? ምላጭ ነው ማጭድ ነው?
ማጭድ።
ማጭድ። አያችሁ ካህናት ሆድ ብሶናል ማጭድ አታቀብሉን እያሉ ነው። አዎ ማርያም እውነቴን እኮ ነው እውነት። ስለዚህ ሆድ ለባሰው ስለዚህ ይኸውላችሁ ባሎች አደራ እምላችሁ እንዲሁ ካላችሁ እናቶቻችን ሆድ የባሳቸው ናቸው። መውለድ በጣም ጭንቅ ነው። ማሳደግ ጭንቅ ነው። ከጎረቤት ጋር እየተፋለጡ መኖር ጭንቅ ነው። ከስራ ባልደረባ ጋር በንግዱ በገበያው እንዲሁ በታክሲውም እንዲሁ ኑሮ ስቃይ ነው። እንዲሁ ማጭድ አታውሷቸው። እሺ ምን ማለት መሰላችሁ? ነገር አትጀምሩ። ነገር ከጀመራችሁ አውቶማቲክ ነው የሚተኮሰው። አደራ ብያችኋለሁ። ሚስቶችም ደግሞ አደራ ባሎቻችሁ የስራ ባልደረባው እዚህ በመሬት ደንበር የሚገፋው ምን የሚለው ብዙ ያበሳጫቸዋል። ወጣትነታቸው ትዝ እያላቸው ዛሬ ተጠቀው እያሉ እንደ ዳዊት እየነደዳቸው እየተበሳቸው ሆድ እየባሳቸው ነው ያሉ አባቶቻችን ወንድሞቻችን። ስለዚህ ማጭድ አታውሷቸው፣ ነገር ጀማሪ አትሁኑ። እሺ እናቶች፣ አዎ ምን ማድረግ አለባችሁ? ጠብ ሲነሳ በትዳር ውስጥ ብር ላችሁ ወደ ጓዳችሁ ግቢ ትበሉ። እሺ ከጓዳ ገብቶ ልማታ የሚል ወንድ ወራዳ ነው። ወላዲተ አምላክ ሴት ልጅ ወደ ጓዳ ዘወር ስትል ነገር ተነስቶ ፈርታ ዘወር ካለኝ በቃ አለቀ፣ ወደ ቤት ነው። እሺ ወንድ ልጅ ደግሞ ተበሳጭቶ ይህን ነገር ላሳልፈው ብሎ ከቤት ወጣ ካለ ቸር ይመልስ ነው የሚባል እንጂ አይመልስህ አይባልም። አደራ ብያችኋለሁ። ተካፈሉ። እሺ ጓዳውን ለሴቶች ደግሞ ውጭም ደግሞ ለወንዶች። እሺ ሴት ከወጣ አትመለስም። እና ከእናት አባቷ ጋር ቁጭ ትላለህ። የሽማግሌ ማት ይንከራተታል። ጦምህን ደፋ ብለህ ትቀርባለህ። ወንድ ልጅ ግን ትንሽ በረድ ስለት ይመለሳል። እሺ ስለዚህ ፈራው ተጠንቀው ካለ ዝም በል። ይህ ምን ጀግና መሆን ነው? በቃ አደራ ብያችኋለሁ። እንዲያው ይህችን ቃል የቤተሰቧን ትምህርት ያዙልኝ። እሺ ሰምታችሁኛል? ይህችን ያዟት። እሺ ዛሬ ባይጠቅማችሁ የሌላ ጊዜ ተጠቀሙባት። እንዲህ ነው የሚያስፈልገው። አንድ ጊዜ አንድ ታሪክ ልንገራችሁና ትንሽ አጠር ያለች ልጨርስ። የኔ እናትና አባት ተጣሉ። እሺ ማርያም ተጣሉ። ከዛ እንደ አጋጣሚ ቤተሰብ ልጥ እንደው ሲልያቸው እኮ ብዬ ከዛ ቅድም ነገርኳችሁ ወደ ሄድኩበት ቦታ እኮ ነው። ከዛ ቆይቼ ብዙ ዓመት ሆነኝ እንደው ናፍቀውኝ ሲሄድ ተጣልተው ሽማግሌ ቀርቦ ዕቃ እያካፈለ ወላዲተ አምላክ ደግሞ እኮ ቤተሰብ ናቸው እና አካፋዮች እኮ ጨካኞች። ማርያም ዛሬ ድረስ በጣም በጣም አዝናለሁ። እዛ እያካፈሉ ምን ስራ ይዛችሁ ነው? ሰላም አልኳቸውና ምን ስራ ይዛችሁ ነው? እያካፈሉ ንብረት እነማንን? እነ ከሌ። ኧረ እውነት አምላክን አዎ። በሉ ቆዩ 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 እና የቤት እንጀራ አለ? አዎ። በተነሽ አቅርቡና እናንተም ኑ ቤት ግቡ እንጀራ ብሉ አልኩና እንጀራውን በሉ ጠጡ ምን አሉና በሉ ሂዱ። እንዴ ሂዱ ወደ ቤታችሁ ነውር አይደል እንዴ ያለ ስራችሁ? አይ እውነቴን እኮ ነው የምነግራችሁ። ከዛ እነሱም ወደ ቤታቸው ሄዱ። አንቺ ምን አስበሽ ነው አልኳት። ልጄ እንዲህ ብሎ እኮ ነው አፈር ያለሽ። እሱም ደግሞ እሱማ መችስ እንግዲህ እንዲያው እኔ አለኝ ልንገራችሁማ ከእናንተም አለ ልጄ ልሙትልህ አለኝ አልኩት። እንዲያው በወጣትነት ጊዜ እንዲያው ብዙ ሰው ሌላ ሴት አግባ ሲሉኝ እንዲያው እሷን ወድጃት ያለ እርሷ ካልሆነ አላገባም ብዬ እንዲህ ብዬ አግብቻት እኔና ልጄ እንደነበርኩ እኮ ነኝ። እና ዛሬ እሳ አልኩት በሉ ተውት።
ከዚያ በኋላ ሶስት ልጅ ተወለደ። አይ ለራሳቸው አጨብጭቡ። እሺ፣ ለእኔ ሽምግልና እንዳታጨበጭቡ፣ አጋጣሚ ነው፣ ይሄ አጋጣሚ ነው። እሺ፣ እኔ ታሪኬን አዘረዘራችሁኝ አይደለ? የቤተሰብ ጨዋታ ስለሆነ ነው። እሺ፣ የቤተሰብ ነገር ስለሆነ ነው። አይዟችሁ፣ ግድ የለም ግድ የለምና። ከዚያ በኋላ እንዲያ ብለው ኖሩ፣ ሞት ለያቸው። ፈጣሪን አመሰገንኩት። ቆርበው ወደ እግዚአብሔር ቀርበው የበደሉትን ክሰው የቀሙትን መልሰው ፈራጅ እግዚአብሔር ነው ይማራቸው። አንዳቸው አሉ፣ አንዳቸው ሄደዋል። ዛሬ ይነፋፈቃሉ። ገብቷችኋል? የዚህ በትንሹ ነገር እኮ ባልና ሚስቶች በወላዲተ አምላክ ይዣችኋለሁ፣ በእናቴ እንዲያው በዛ ቅዱስ መልአክ እንዲያው በዛ ዘንዶ ባዳነኝ እንዲያው በሥላሴ ከማጣረስ ባወጡኝ። ትዳራችሁ የመንግሥተ ሰማያት መግቢያ ቁልፋችሁ። እሺ፣ አዎ፣ ግሸን ማርያም ከባልሽ ጋር ታንሲደሽ መጽደቅ አትጸድቅም፣ አትጸድቅም። ተራራ አይተህ ትመጣለህ፣ ሸንተረር ከተማ አይተህ ትመጣለህ። ጽድቅ ግን አትጸድቅም። ልንገርህ፣ አትጸድቅም። ቁርጥ እወቀው። ጽድቅ ያለ ከሚስትህ ጋር፣ ጽድቅ ያለ ከቤትህ። ከዚህ ዑራኤል አንድ ቀን መጥቶ የማያውቅ ሰው ግሸን ማርያም ላሊበላ ለሚለው ይጓዛል። ይህን ሰነፍ እልም ያለ ሰነፍ እኮ ነው። እዚህ ቅርብ መጥቶ የማያውቀው እኮ ነው። እንደዚህ የሚባል ነገር የለም። እግዚአብሔር ይወቅሳችኋል። መጽሐፍ ያለው እኮ አንተ የምታየው ወንድምህን የማትወድ እኔን የማታየኝን አንተ ሸንጋይ አለ። አምላክ እኮ ነው ያለው እኮ፣ እግዚአብሔር እኮ ነው። የምታየው ወንድምህን ውደደው፣ ከዛ በኋላ እኔን ውደደኝ አለ። የተጻፈው ይሄ ነው። እንቅጭ እንቅጩ ንገረኝ ካላችሁ ወይ መምህራኑ ግን ላይ ላዩን ነው የሚነግሯችሁ። ከቤትህ በሶ አለ፣ ስኳር አለ፣ ዘይት አለ ነው የሚሉ። የጠፋ አይመስል ያስቀመጣችሁትን ነገር እናንተ ይጠፋችኋል እንዴ? እነሆ ዘይት ከቤታችሁ ሞልቷል። አዎ፣ አንድ ሜትር ያስቀመጣችሁት አለ፣ ጠፍቷችኋል እናንተ እንዴ? ስለሚበላ ስለሚጠጣ ነው የሚያወራችሁ። እኔ ግን የነገርኳችሁ ስለ መንግሥተ ሰማያት መግቢያችሁ ነግራችኋለሁ። ወስብሐት ለእግዚአብሔር። መቅሰፍተ እግዚአብሔር እግዚአብሔር ከኛ ያርቅልን፣ ቸር ያገናኘን መድኃኔዓለም። ውለዱ፣ ክበዱ፣ ክፉን ያርቅላችሁ፣ ትዕግስቱን እግዚአብሔር ይስጣችሁ። ክቡር ዳዊት ምን አለ መሰላችሁ? አንድ ነገር ልንገራችሁ። እኔ እኮ እዚህ ስቆም ይኸውላችሁ ዳዊት ይመጣና እኔ ያለው እኔን ጥቀሰኝ ይለኛል። ጳውሎስም ይመጣል፣ ዮሐንስም ይመጣል። እኔ ያለው እኔ ያለው እያሉ እኮ ነው ግልጥ እያለ። ዳዊት ምን አለ መሰላችሁ? ትዕግሥትየሰ ዘእምኀቤከ ውእቱ ይላል። አይደል የኔታ? እንዲህ እኮ ነው። ትዕግሥቴ ጌታ